በየትኛውም የህይወት ዘርፍ ቢሆን፣ በስራችን፣ በትዳራችን፣ በማንኛውም ነገር፣ በ relationship ቢሆን፣ ስኬታማ ለመሆን፣ በህይወታችን ደስተኛ ለመሆን፣ ስኬታማ ለመሆን ማድረግ የሌለብን ስድስት ነገሮች አሉ። እነሱን አቀርብላችኋለሁ። የመጀመሪያው በፍጹም ማድረግ የሌለብን ነገር መዘግየት ነው። ቀጠሮ ሊሆን ይችላል። የሆነ ነገር አደርጋለሁ ብለህ ያን ነገር ለማድረግ ሊሆን ይችላል። በህይወትህ መዘግየት የለብን። ስሜት ከተሰማህ ሰዓት ጀምሮ ጀምር። ለምሳሌ አሁን የግል ስራ መጀመር፣ እንደው ቢሮ ቁጭ ብለህ ተቀጣሪ ሆነህ የግል ስራ ለመጀመር ተነሳሽነት ካደረብህ just ወረቀት አውጣና የግል ስራ ልሰራቸው የምችላቸው፣ በግል ስራ ሊያግዙኝ የሚችሉ ሰዎች፣ አብሮ ሊሰሩ የሚችሉ ሰዎች ብለህ list ማድረግ ጀምር። እዛው ላይ ስራውን ጀመርከው ማለት ነው። Just የግል ስራ የምጀምረው ገንዘብ ሳገኝ ነው ብለህ የምታስብ ከሆነ መቼም፣ ምክንያቱም ተቀጣሪ ሆነህ ገንዘብ ልታገኝ አትችልም። ተቀጣሪ ሆነህ ምናልባት እንድተነፍስ ወር እስከ ወር እንድትቆይ ሊያደርጉህ ይችላሉ እንጂ ተቀጣሪ ሆነህ ሊያልፍ አይችልም። So የግል ስራ ለመጀመር ብለህ የምታስብ ቀጥታ እዛው ላይ ጀምር። ዩቲዩብ ለመጀመር ብለህ ካሰብክ እዛው ላይ ዩቲዩብ ለመጀመር የሚያግዙህን ሰዎች፣ ዩቲዩብ ለመጀመር ማየት ያለብን ቪዲዮዎች፣ ዩቲዩብ ለመጀመር እንደ ምሳሌ ልትወስዳቸው የሚገቡትን ሰዎች፣ ዩቲዩብ ለመጀመር ማድመጥ ያለብን ፖድካስት እዛው ላይ ወስነ ወዳጅ፣ አትዘግይ። በህይወት ምንም ነገር ለማድረግ አትዘግይ። አሁን እኔ ወጣት ስለሆንኩ ነው አትበል። የ1 ዓመት ልጅ ሆነህ ዩቲዩብ መስራት ትችላለህ። የ70 ዓመት ሽማግሌ ብትሆን እንዲሁም በጣም አሪፍ ነው። ይኸውልህ ምን መሰለህ፣ የ70 ዓመት ሽማግሌ ብትሆን ይህ ሰው በጣም በሳል ነው፣ ብዙ ነገር አውቋል፣ ስለዚህ ይህን ሰው እንከተሉ ይሉሃል ሰዎች። ሕፃን ብትሆን ደግሞ ይህ ልጅ በጣም ለቀቅ ያለ ነው፣ እርግጠኛ ነኝ ያስቀኛል፣ ያዝናናኛል የሚሉ ሰዎች ይከተለዋል። ሰዎች ለሕፃናት ቪዲዮቸውን አውርደው ይወስዳሉ። ወጣት ብትሆን የአንተ ታናናሾች አንተን መከተል የሚፈልጉ ታናናሾች ይከተለዋል። Just እኔ ለምሳሌ አሁን more የምሰራው ታናናሾች ላይ ነው። ምክንያቱም already ታላላቆቼ ይኸው ይታወቃል ባህሉ። የኔ ታላላቆቹ ነው እኔ ሊሰሙኝ አይችሉም። ምክንያቱም በ experience ም በምንም ስለሚበልጡን just እኔ ሊሰሙኝ አይችሉም። እኔም ሞራል ኖሮኝ መለወጥ የምፈልገውም ከኔ የሚያንሱ ነው። ምክንያቱም እኔ ይበልጠናል፣ experience ይበልጠናል፣ በህይወት ልምድ ስለሚሉ more follow ያደርጉኛል ማለት ነው። በህይወት ምንም ነገር ለማድረግ መዘግየት የለብህም። እዛው ባለበት ቅጽበት መጀመር ትችላለህ። ሁለተኛው fear of failure ነው፣ ውድቀትን መፍራት ማለት ነው። ማንኛውንም ነገር ለመጀመር እንዳትጀምሩ የሚያደርጋችሁ ነገር አይታችሁ ከሆነ በእርግጠኝነት አቋርጧል ወይም እወድቃለሁ የሚል ነው። ትምህርት መማር ፈልጋችሁ ከሆነ ትምህርት መማር የማትፈልጉት በእርግጠኝነት ወይ ክፍያውን ሙሉ መክፈል አልችልም ጀምሬ አቋርጣለሁ ብላችሁ ነው፣ ወይም ደግሞ ከጀመርኩ በኋላ ትምህርቱን ላቋርጥ እችላለሁ፣ ልጫር እችላለሁ ብላችሁ ነው፣ ወይም ደግሞ ተምሬ ስራ ባላገኝ ሰው ይስቅብኛል ብላችሁ ነው። እርግጠኝነት ውድቀትን ፍርሃት ነው። የሆነ ነገር ማንኛውም ነገር የምንፈልገው ነገር ከምናለ ከፍርሃት ባሻገር ነው። የሆነ ነገር እንጀምራለን። ምክንያቱም ፍርሃት በነገራችን ላይ ጤናማ ነው። ምክንያቱም አንድ ነገር ለመስራት፣ አሁን ህንፃ ለመስራት ወይም መሐንዲስ ለመሆን ምን ያስፈልገናል? አንድ መሐንዲስ ሊያደርገው የሚገባውን ነገር ማወቅ አይደል? ያ ደግሞ ቀናትን ሊወስድ ይችላል፣ ወራትን ሊወስድ ይችላል፣ ዓመታትን ሊወስድ ይችላል። So ብንፈራ የሚገርም አይደለም። ምክንያቱም ዛሬ ስለ engineering ስታነብ ብታድር ህንፃ ልትሰራ አትችልም። ወር ብታነብ አትችልም። ዓመት ብታነብ አትችልም። It takes time። ስለዚህ ልወድቅ እችላለሁ የምንለው እሱም የውድቀትን መፍራት ፈጽሞ ማድረግ የሌለብን ነገር ነው። ማንኛውም ነገር በ experience ነው የሚመጣው። Just ዩቲዩብ መስራት ከሆነ የሚጀመር አሁን ዩቲዩብ ጀምር በቃ። ወይም ዩቲዩብ ለመጀመር የሚያስችሉህን ቅድመ ዝግጅቶች አድርግ ቀጥታ። ምክንያቱም ሳይወድቅ የሚያልፍለት ሰው የለም። ነጋዴም ቢሆን በጣም የሚያምር መኪና ቢይዝ፣ የሚያምር ቢዝነስ ቢኖረው፣ የሚብለጨለጭ ቢኖረው ከጀርባ ብዙ ዕዳ ይኖርበታል፣ ብዙ ውድቀት ይኖርበታል። እዛው ላይ ባይኖርበት ራሱ ከፊት የሆነ ወድቋል፣ ተጋግጧል ማለት ነው። አብዛኛው ሰው ያው ስኬቱን ብቻ ስለሚናገር ነው። ምክንያቱም ምድር የተለመደው እኛ ሀገር ላይ just የከሰሩ ሰዎች ከስረው ተይዘው ወደ ማረሚያ የገቡ ሰዎች አይቀርቡም።
Just ያለፈላቸው ወይም የተለወጥን ያሉ ሰዎች ሱፋቸውን ለብሰው፣ ካራባት አድርገው፣ መነጽር አድርገው ምናምን ምን መሰለህ እያሉ ነው የሚያወሩት። ያ ምንድን ነው? Just failure ኣቸውን አናውቅም፣ ግን በእርግጠኝነት ከአንድም ሁለት ሶስቴ ሊወድቁ ይችላሉ። ስለዚህ ሁለተኛው ውድቀትን መፍራት የለብንም። ሶስተኛው በህይወት ማድረግ ያለብህ ነገር ደግሞ የሌለብህ ስለ ራስ negative ነገር መናገር ነው። ስለ ራስ negative አይታችሁ ከሆነ በትምህርታቸው ስኬታማ ቢሆኑም ባይሆኑም፣ የሀብታም ልጅ ቢሆኑም ባይሆኑም just ራሳቸውን ከፍ ከፍ አድርገው የሚያዩ ወይም ለራሳቸው ክብር ያላቸው ሰዎች አሁን ላይ የተሻለ ቦታ ነው ያሉ፣ የእኛ ጓደኞች ማለት ነው። እኔም የገጠመኝ እንደዛ ስለሆነ ነው። Just ራሳቸውን safety ያቸውን የማይጠብቁ፣ ራሳቸውን የሚንቁ፣ ሰው እንኳ ሰላም ሲላቸው በቃ አንገታቸውን ደፍተው ምናምን ተሽቆጥቁጠው ሰላም ብለው ምናምን just ተደብቀው የሚኖሩ ሰዎች ወይም ራሳቸውን show የማያደርጉ ሰዎች successful አይሆኑ። ምክንያቱም just የምንኖረው እኛ ስለ ራሳችን የምናስበው ነው። እችላለሁ፣ የሆነ ነገር እችላለሁ። የሆነ ሰው ሕክምና የሚያጠናው ሕክምና እችላለሁ ብሎ ነው አይደል? የሆነ ሰው ከሕክምና ወይም የተናቀ field ሊያጠና የሚችለው just ሕክምና ማጥናት አልችልም ብሎ ራሱን ስላሳመነው ነው። So ስለ ራሳችን negative ነገር እኔ አልችልም፣ ይሄን አይሳካልኝ ማለት የለብንም። አራተኛው ደግሞ ፈረንጆች poison ይሉታል፣ ወይም መርዛማ የሆነ ሰው ጋር መዋል የለባቸው። Negative energy የሆነ ሰው፣ just ወይ ሎተሪ ካልቆረጥክ፣ ወይ ካልሰረክ፣ ወይ DV ካልቆረጥክ እዚህ ሀገር አያልፍልህም የሚሉ ሰዎች አሉ። Just እነዛ በጣም ጨለምተኛ ሰዎች ናቸው። በየትኛውም የህይወት ዑደት ላይ ብትሆኑ፣ በኢኮኖሚ ሊሆን ይችላል፣ በ social፣ በማንኛውም ነገር በየትኛውም ደረጃ ላይ ብትሆኑ there is a chance to change፣ መለወጥ ትችላላችሁ። አይናፋር ከሆናችሁ then ስልጠናዎች ወስዳችሁ የተሻለ ሰው መሆን ትችላላችሁ። እንግሊዝኛ ቋንቋ የምትፈሩ ከሆነ እንግሊዝኛ ቋንቋ ልምምድ አድርጋችሁ ተምራችሁ just መለወጥ ትችላላችሁ። ቢዝነስ ከሆነ ቢዝነስ ከሚሰራ ሰው ጋር ዝቅ ብላችሁ እግሩ ስር ተምራችሁ መለወጥ ትችላላችሁ። So negative የሚሆኑ ሰዎች ጋር መሆን የለባችሁም በፍጹም። አምስተኛው ደግሞ አለማቀድ ነው። Just እቅድ ሲባል አሁን አብዛኛው ሰው የሚያስበው ምንድን ነው? የ5 ዓመት እቅድ፣ የ10 ዓመት እቅድ፣ የሳምንት እያለ የወር እያለ just በ Excel ነገር የለም በ table ወይም እንደዚህ በሰንጠረዥ፣ ከዛ በኋላ ያንን እንዴት ነው የምከታተለው? Just ጭንቀት ውስጥ አልገባም። በቃ እኔ ሱቅ ነው መክፈት የምፈልገው፣ በቃ ሱቅ ከፍታለሁ ብሎ ያስባሉ። Just እሱ አለማቀዳቸው፣ በዚህ ወቅት ይሄን አደርጋለሁ፣ በዚህ ወቅት ይሄን አደርጋለሁ አለማለታቸው ቀጥታ ወደ failure ወይም ወደ ውድቀት ነው የሚወስድ። ምክንያቱም የሆነ ሰዓት የሆነ ሰው push ስላረጋቸው ወይም የሆነ የቴሌቪዥን ፕሮግራም ወይም ፖድካስት ስላዩ፣ ፌስቡክ ላይ የሆነ post ስላዩ፣ የሆነ መጽሐፍ ስላነበቡ የሆነ ነገር ማድረግ ሊመጣላቸው ይችላል። ነገር ግን አቅደው በስነስርዓት ወረቀት ላይ አስፍረው ካላስቀመጡት just ይረሱታል የሆነ ሰዓት ላይ። ስለዚህ ማቀድ የሚጠቅመው አንደኛ አሁን ያሰብነው ሀሳብ ነገ ላይ ይመጣልን ይችላል። So ወረቀት ላይ ማስፈር አለብን። አሁን ያሰብነው ሀሳብ ነገ ላይ ልንረሳው እንችላለን። So ወረቀት ላይ መሰፈር አለበት። አንደኛ እንዳንረሳው ነው። ሁለተኛ ደግሞ እንዴት ነው መሄድ ያለብን የሚለውን እንድናውቅ commit እንድንሆን ያደርገናል። ስድስተኛው ደግሞ ለውጥን መቃወም የለባችሁም። There is always a change፣ ሁሌም change አለ። Then መስሪያ ቤት ላይ አዲስ አሰራር ስለመጣ ያን መቃወም የለባችሁ። የሆነ በህይወታችሁ የቴክኖሎጂ ለውጥ ስለመጣ just አሁን ቴሌቪዥን፣ ስልክ የሚራገሙ ሰዎች አሉ። ይህ ስልክ ከመጣ ወዲህ ነው እንደዚህ ሆንኩ የሚሉ ሰዎች አሉ። ግን በስልክ ብቻ ደግሞ ህይወታቸው የተለወጠ ሰዎች አሉ አይደል? So change ን መቃወም የለባችሁ። ከእናንተ ጋር adjust አድርጋችሁ መጠቀም ነው። Just እናንተን የማይጠቅም ከሆነ completely መተው። እናንተን የማይጠቅም የቴሌቪዥን ፕሮግራም ከመጣ ያን ፕሮግራም አለማየት፣ በቃ የሚጠቅም ነገር ከመጣ የሚጠቅመውን ማየት። Just ለውጥን completely defend ማድረግ ወይም መቃወም የለባችሁም። ሰባተኛው ራስን አለማንከባከብ ነው። አንዳንድ ሰዎች አሁን just ራስን መንከባከብ ከምን ጋር ያዩታል? Just እንደ ቅንጦት ያዩታል። እንደ ቅንጦት፣ እባክህ እኔ ጊዜም የለኝ ራሴን እንትን የምልበት ይላሉ። የሚያቀርቡት ምክንያት ግን የስንፍና ነው። Just ራሳችሁን በተንከባከባ safety ያችሁን በጠበቃችሁ ቁጥር ውስጣችሁ ስለ እናንተ ያለው value ይጨምራል። በነገራችን ላይ እናንተን የሚገምቷችሁ የውጭ ሰዎች ብቻ አይደለም፣ እናንተ ራሳችሁ ራሳችሁን ትገምታላችሁ። አእምሯችሁ ራሱ እናንተን ይገምታችኋል። Just ውድቅድቅ ያለ ልብስ ምናምን፣ አሁን ልብስ ሳታሳክሉ ምናምን የወረደ ልብስ የወረደ ጫማ ምናምን ለብሳችሁ በምትወጡ ቀን feel የምታደርጉት ነገር ወይም ሰዎች ፊት ስትናገሩ የምታደርጉት ነገር እና just ጽድት ብላችሁ ምርጥ ልብስ ለብሳችሁ ስትወጡ የሚሰማችሁ ስሜት ምንድን ነው? ወይም ራሳችሁን በስፖርት ገንብታችሁ እንደዚህ የሚሰማችሁ ስሜት፣ አሁን ከጂም ቤት ሄዳችሁ የምታውቁ ሰዎች ከጂም ቤት ስትወጡ የሚሰማችሁ ስሜት ምንድን ነው? Just confidence ነው አይደል? So ራስን መንከባከብ negatively መታየት የለበትም። Just ራስን መገንቢያ ነው። ራስን ለበለጠ እድገት የሚያነሳሳ ነገር ነው። So ለዛሬው የነበረኝ ቪዲዮ ይህን ይመስላል። መብቱ መላኩ ነኝ በመባቱ ተመሳሳይ አስተማሪ ቪዲዮዎችን፣ ህይወታችን የሚለውጡ ቪዲዮዎችን ማየት ከፈለጋችሁ ይህን channel subscribe አድርጉት። አስተያየቶች ካላችሁ comment ላይ አስቀምጡና actively እመልሳለሁ። Like ማድረግ አትርሱ። በተከታታይ ደግሞ ቪዲዮዎችን ደርሳችሁ የደወል ምልክቷን ተጭናችሁ all የምትለዋን ተጫኗት። በቀጣይ አስተማሪ ቪዲዮ እስከምንገናኝ ሰላም ቆዩ።